የታገቱት ካህንና ወንድማቸው በአሰቃቂ ሁኔታ ተገደሉ። በኦሮሚያ ክልል አርሲ ዞን ደጁ ወረዳ ቶከራ ቀበሌ ሐምሌ 4 ቀን 2017 ዓ.ም ሸኔ በሚባለው ታጣቂ ቡድን በደረሰው ጥቃት እጅግ የሚያሳዝንና ልብ የሚሰብር ክስተት ተፈጽሟል። በዚሁ ቀን ታግተው የተወሰዱት ሁለት ንጹሐን ዜጎች ካህኑና ወንድማቸው በአሰቃቂ ሁኔታ መገደላቸውን ተረጋግጧል። የወረዳው ቤተ ክህነት ለኢትዮ ኒውስ በሰጠው መግለጫ ታጣቂዎች ታጋቾቹን ለመልቀቅ ከፍተኛ ገንዘብ እንደጠየቁና የተወሰነው ከተሰጣቸው በኋላ ያለ ርህራሄ እንደገደሏቸውም ገልጿል። በሐምሌ 4ቱ ወቅት አንድ ቤተሰብ አሳዛኝ ሁኔታ እንደደረሰበት ይታወሳል። አንድ አባትና ልጃቸው ሕይወታቸውን ያጡ ሲሆን አንድ ካህንና ወንድማቸው ደግሞ በታጣቂዎቹ ተይዘው ተወስዷል። ቤተ ክህነቱ በወቅቱ ኢትዮ አዲስ ኒውስ ኢትዮጵያ በላከው መግለጫ ይህንን አሳዛኝ ሁኔታ በዝርዝር አስረድቶ ነበርም። ይሁን እንጂ ዛሬ ቤተ ክህነቱ ይበልጥ ልብ የሚሰብር ዜና ይዞ ቀርቧልም። ታግተው ተወስደው የነበሩት ሁለቱም ሰዎች ዛሬ በአሰቃቂ ሁኔታ ተገድለዋል። አምጥተው በአካባቢያቸው ላይ ጭካኔ በተሞላበት ሁኔታ ገድለው ጥሏቸው ሄደዋል ሲሉ የወረዳው ቤተ ክህነት አባላት በምሬት ተናግረዋል። ቤተ ክህነቱ አክሎም ገንዘብ ተሰብስቦ የተወሰነውን ከተቀበሉ በኋላ ታጋቾቹን በመግደላቸው በእጅጉ ያሳዝናል። ዛሬ ሌሊት በአሰቃቂ ሁኔታ ተገድለው ሜዳ ላይ ተጥለዋል። ዛሬ የቀብር ስነ ስርዓታቸው ተፈጽሟልም ብሏል። የተገደሉት ግለሰቦች ቄስ አድማሱ ጌታነህና ወንድማቸው ወገኔ ጌታነህ እንደሆኑ ታውቋልም። ቤተ ክህነቱ አክሎም በአካባቢው ያለው የጸጥታ ሁኔታ አሳሳቢ ደረጃ ላይ መድረሱን እና የታጣቂዎቹ እንቅስቃሴ አሁንም ድረስ እንደቀጠለ በመግለጽ መንግስት በአስቸኳይ ጣልቃ ገብቶ ሕይወታቸውን እንዲታደግላቸው ጥሪ አቅርቧል። ቲክቫህ ኢትዮጵያ ይህንን አሳዛኝ ክስተት በተመለከተ የኦሮሚያ ክልል የሰላምና ጸጥታ ቢሮን ምላሽ እንዲሰጥ ቢጠይቅም ቢሮው ጉዳዩን የሚመለከተው የወረዳው አስተዳደር መሆኑን በመግለጽ ዝርዝር መረጃ ከመስጠት ተቆጥቧል። ቲክቫህ ኢትዮጵያ የወረዳው አስተዳደር ለማግኘት ያደረገውን ጥረት ለጊዜው አልተሳካም። በአካባቢው ነዋሪዎች ዘንድ ከፍተኛ የሆነ ስጋት የነገሰ ሲሆን መንግስት በአስቸኳይ እርምጃ እንዲወስድላቸው እየተማጸኑ ነው። ይህ በእንዲህ እንዳለ መንግስት በአፋጣኝ ምላሽ ይሰጣል ተብሎ ይጠበቃል። ስለተከታተላችሁ እናመሰግናለን። እነሆ ትኩስና አዳዲስ አበይት መረጃዎች እንዲደርሱ subscribe እና like በማድረግ ቤተሰብ ይሁኑ።